ሰላም ጤና ይስጥልን። የአሻም ተከታታዮች እንደምን አላችሁ? ለዛሬ ዕለተ ረቡዕ መስከረም 8 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። በጎንደር በመኖሪያ ቤቶች ላይ በወደቀ ከባድ የጦር መሳሪያ አንዲት እናት ከሁለት ሕፃናት ልጆቿ ጋር መገደሏን እማኝ ነን ያሉ ነዋሪዎች ለአሻም ገለጹ። በሰሜን ወሎ ዞን ወልዲያ ከተማ በተከሰተ የኮሌራ በሽታ ምክንያት ቢያንስ ሁለት ሰዎች መሞታቸው አንድ የጤና ባለሙያ ለአሻም ተናገሩ። በ2015 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ተፈጥሮ በነበረው ችግር ምክንያት ከስራቸው የተፈናቀሉ ካህናት በከፍተኛ ማህበራዊና ኢኮኖሚያዊ ችግር ላይ እንደሚገኙ ለአሻም ተናገሩ። የትግራይ ክልል ሰላምና ጸጥታ ቢሮ ኃይል ወዳመዘነበት ማጋደሉ መዘዙ ብዙ ነው ሲሉ በክልሉ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች አስጠነቀቁ። ከውጭ የዓለም ጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም በሱዳን በሁሉም ክፍሎች በሚባል ደረጃ ረሃብ ተከስቷል ሲሉ ተናገሩ። ተመልካቾቻችን፣ አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ የዕለቱ የቢዝነስና ምጣኔ ሀብት እንዲሁም ደግሞ የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በጎንደር በመኖሪያ ቤቶች ላይ በወደቀ ከባድ የጦር መሳሪያ አንዲት እናት ከሁለት ሕፃናት ልጆቿ ጋር መገደሏን እማኝ ነን ያሉ ነዋሪዎች ለአሻም ተናገሩ። ነዋሪዎቹ አክለውም ጉዳት የደረሰባቸው ሰላማዊ ሰዎች በውጊያ ሂደቱ ነው የቆሰላችሁት በሚል ሕክምና መከልከላቸውን የተናገሩ ሲሆን የተጎዱ ሰላማዊ ሰዎችን በበኩላቸው ካደረባቸው ፍራቻ የተነሳ ወደ ሕክምና ቦታ እየሄዱ አይደለም ብለዋል። መሰረት ነቃ።
በአማራ ክልል በመንግስት የጸጥታ አካላትና በፋኖ ኃይሎች መካከል በሚካሄዱ በትጥቅ የታገዙ ግጭቶች ሰላማዊ ሰዎች የህይወት መጥፋት ጉዳት ሲደርስባቸው ይህ የመጀመሪያው እንዳልሆነ አሻም በተደጋጋሚ ያነጋገረቻቸው ነዋሪዎችም ናቸው። በትናንትናው ዕለት በጎንደር ከተማ ውስጥና በከተማዋ ዙሪያ በሁለቱ ተፋላሚዎች መካከል የተካሄደውን ውጊያ ተከትሎም የበርካታ ሰላማዊ ሰዎች መኖሪያ ቤት የከባድ ጦር መሳሪያ ሰለባ መሆኑን አሻም መዘገቧ አይዘነጋም። በትናንትናው ዕለት አሻም ያነጋገረቻቸው የጎንደር ከተማና የከተማዋ ዙሪያ ነዋሪዎች በሁለቱም ኃይሎች መካከል የሚካሄደውን ውጊያ ተከትሎ ከቤት ለመውጣት መቸገራቸውን ጠቅሰው የደረሰውን ሰብአዊ ጉዳት በልኩ ለመናገር መቸገራቸውን መግለጻቸውም ይታወሳል። በትናንትናው ዕለት ከጠዋቱ 12 ሰዓት ጀምሮ በጎንደር ከተማና በዙሪያዋ ሲካሄድ የዋለው የተኩስ ልውውጥ ዛሬ ላይ መቆሙን ተከትሎ ሰላማዊ እንቅስቃሴ ወደ ቀደመ ሁኔታው ሙሉ በሙሉ ባይመለስም ጎንደር ከተማ ውስጥ በተለይም አራዳ አካባቢ የንግድ ሱቆች መከፈታቸውን አሻም ከነዋሪዎች ማረጋገጥ ችላለች። ስማቸውን ለደህንነታቸው በመስጋት ከመግለጽ የተቆጠቡ አንድ የከተማዋ ነዋሪ በሁለቱ ኃይሎች መካከል የተካሄደውን ውጊያ ተከትሎ የሚተኮሱ ከባድ መሳሪያዎች ልዩ ስሙ ሎዛ ማርያም አይነኩራ መድኃኔ ዓለም በተባለ ስፍራ በሰላማዊ ሰዎች መኖሪያ ቤት ላይ በማረፋቸው አንዲት እናት ከሁለት ህጻናት ልጆቿ ጋር መገደላቸውን ተናግረዋል። ይኸውን ውጊያ ተከትሎ የሚተኮሱ ከባድ መሳሪያዎች በሰላማዊ ገበሬ ቤቶች ላይ በማረፋቸው በድምሩ 8 ሰዎች የተገደሉ ሲሆን 20 ገደማ ሰዎች ሲቆስሉ በከባድ መሳሪያ የተመታው ቤት ደግሞ ቁጥር ስፍር እንደሌለው ነዋሪው አክለዋል።
የተመቱ የሞቱተይ ማለት ነው። ሎዛ ማርያም አይነኩራ መድኃኔዓለም ከሚባለው ጎጥ አንዲት እናት ሶስት ራሷን ማለት ነው ልጆቿ። ስሎ ማርያም ከቆላ ድባው ወደ አዘዞ መውጫ አንድ ገበሬና አንድ ሹፌር የሞቱት። ከዚህ ቀበሌ 18 ማዶ ወደ ፈንጠሩ ሁለት ወንድማማቾች እንደገና ከዛው ደግሞ አንድ ልጅ 3 6 8 ሰው የሞተ እኔ በአካል የማውቀው ብቻ የቆሰለ ግን ወዲያ ነው ንጹሐን ነው። ከመንግስት ታጣቂ ከባድ መሳሪያ የሚወረውረው ከቤት ነው። ይሄ ቤት ግን የተመታ ቁጥር ስፍር የለውም። በቃ 18 ላይ ቀበሌ 18 ከብሮ ከሚጠራው በጣም ብዙ ቤት ነው የተመታ። የሰው እንትን አለ እንጂ ያው ቁስለኛ ምናምን አለ ከ20 ምናምን ውጭ ውስጥ እዛ ውጭ ወደ ገጠሩ የሚወረወረው ነው።
ከተማው ቅርብ ርቀት የሚገኘው ገጠር ነው በጣም የተደበደበ።
ነዋሪው በማከልም በሚተኮሱ ከባድ መሳሪያዎች ጉዳት የደረሰባቸው ሰላማዊ ሰዎች ሕክምና እያገኙ አለመሆናቸውን ተናግረዋል። በተለይ ከጎንደር ከተማ ዙሪያ ገጠራማ አካባቢዎች ጉዳት የደረሰባቸው ሰላማዊ ሰዎች ለሕክምና ወደ ከተማ በሚገቡበት ጊዜ ፋኖ ናችሁ በሚል ሕክምና እየተከለከሉና መሰል እንግልት እየደረሰባቸው ሲሆን ምንም አይነት ዘመናዊ ሕክምና እያገኙ አይደሉም ብለዋል። ከገጠራማ አካባቢዎች ቆስሎ ለሕክምና ወደ ከተማ የሚገባ የመንግስት የጸጥታ አካላት ካልሆኑ የፋኖ ኃይሎች አባል ተደርገው ስለሚታሰብ ጉዳት የደረሰበት ሰላማዊ ሰው ሕክምና እያገኘ አይደለም ሲሉ ነዋሪው በዓይኔ ተመልክቻለሁ ያሉትን ላሻም አጋርተዋል።
ክልክል አይደለም፣ ከመንግስት ነው፣ ከመንግስት ሆስፒታል እንዳይሄዱ ነው። የገጠር ገጠር ሲመጡ ፋኖ ነህ እያለ እዛ ፖሊሱ ምናምንም እዛ ያንገራግራል። ሲቪሉን አሁን የገጠሩን ይህን ምኑን ፋኖ ነው ብሎ ስለሚያስቡ በቃ ቆስሎ ከሄደ መከላከያ ወይም ፖሊስ ሚኒሻ ካልሆነ በቃ ፋኖ ነው ብሎ ስለሚያስብ አሳክሟቸው ዝም ብሎ በቃ አላሪ ፖሊስ ይገባና ይህ መታከም የለበትም ይላል። ስለዚህ ሆስፒታሉም ዝግ ስለነበር በትናንት ወዲያ ሁሉም ዝግ ስለነበር ከግል ነው ያው ክልክል ነው። በገጠር የግለሰብ ምናምን በባል ምናምን የሚያደርጉት የለም፣ ይዘው እርዳታ ካልሆነ በስተቀር የተገኘ ሕክምና የለም።
በሌላ በኩል ስማቸው እንዳይጠቀስ አስጠንቅቀው መረጃ የሰጡንና በጎንደር ሆስፒታል የበጎ ፈቃድ አገልግሎት ይሰጡ እንደነበር የገለጹልን ግለሰብ መሰል ጦርነት ሲካሄድ ሰላማዊ ሰዎች ላይ ጉዳት መድረሱ የተለመደ ነገር ነው ብለዋል። ግለሰቡ አክለውም ማህበረሰቡ ካለው ፍራቻ ካልሆነ በቀር የመንግስት ሆስፒታል እንደመሆኑ መጠን ሕክምና የሚከለክላችሁ አካል የለም ሲሉ ተሞክሯቸውን ጠቅሰው ተናግረዋል። ሰላማዊ ሰዎች ላይታከሙ የሚችሉበት መንገድ ይኖራል ብለው እንደማይገምቱም የሰሜን ኢትዮጵያ ጦርነትን በእማኝነት አስታውሰው አስረድተዋል።
Of course እንደዚህ አይነት ጦርነት ላይ ሲቪል እንትኖች ጥቃት ሊደርስባቸው ይችላል። ሕክምና ሊከለከሉ የሚችሉበት አግባብ ይኖራል ብዬ አላስብም። በእኔ በኩል ጎንደር ሆስፒታል ላይ አሁን የመንግስት ተቋም ነው። ምንም ማለት አይደለምና በ2013 ጦርነት ጎንደር ከተማ TPLF ሰራዊት መጥቶ ታከሟል። ካሉ ፍርሃትና ስጋቻዎች አንጻር ካልሆነ በቀር ከተማ ነዋሪ ነኝ። የ TPLF ጦርነት ጊዜ ማለት ነው። ያን ሰዓት ከፋኖም ከልዩ ኃይልም ከሚኒሻም ከመከላከያም ወገን ተጎድተው የሚመጡትን በሙሉ ሆስፒታል ላይ እያሳከምን አስፈላጊ የምንላቸውን የሕክምናና የምግብ ልብሶችን እያቀረበ ስናሳክም ነበር።
እኒሁ ግለሰብ አክለውም በትናንትናው ዕለት በመንግስት የጸጥታ አካላትና በፋኖ ኃይሎች መካከል የተካሄደውን ውጊያ ተከትሎም በተተኮሱ ከባድ መሳሪያዎች አንድ የአብነት ወይም የቆሎ ተማሪ እንደተገደለና አንድ ሰው ደግሞ እንደቆሰለ ተናግረዋል። ከአሻም ጋር አጭር ቆይታ ያደረጉት ነዋሪዎቹ ዛሬ ላይ ምንም አይነት የተኩስ ድምጽ እየተሰማ እንዳልሆነ ያረጋገጡልን ሲሆን ማህበረሰቡ ግን ያን ያክል ወደ ቀደመ ሰላማዊ እንቅስቃሴው አልተመለሰም፣ የንግድ ማህበረሰቡም ወደ ንግድ ስራው አልገባም ብለዋል። አሻም በትናንትናው ዕለት እንዳደረገችው የከተማ ዞንና የክልል የስራ ኃላፊዎችን ምላሽ ለማካተት ያደረገችው ሙከራ ለጊዜው አልተሳካም። ምላሻቸውን ባገኘች አፍታ ታስተናግዳለች።
በሰሜን ወሎ ዞን ወልዲያ ከተማ በተከሰተ የኮሌራ በሽታ ምክንያት ቢያንስ ሁለት ሰዎች መሞታቸውን አንድ የጤና ባለሙያ ለአሻም ተናገሩ። የጤና ባለሙያው ይህን ቢሉም የአማራ ክልል ጤና ኢንስቲትዩት ወልዲያ ቅርንጫፍ ግን አንድ ሰው ነው ሕይወቱ ያለፈ ብሏል። በከተማዋ ከጳጉሜ ወር ጀምሮ በተከሰተው የኮሌራ በሽታ በርካታ ሰዎች እንደተጠቁና የወልዲያ ሆስፒታልን ጨምሮ በተለያዩ የማቆያ ጣቢያዎች እንደሚገኙ ለአሻም ገልጸዋል። በተመሳሳይ በወልዲያ ዩኒቨርሲቲም 8 ተማሪዎች በዚሁ በሽታ መያዛቸው ዩኒቨርሲቲው ለአሻም አረጋግጦላታል። ፍራውል ኃይሉ።
በአማራ ክልል ሰሜን ወሎ ዞን ወልዲያ ከተማ ከጳጉሜ ወር ጀምሮ በተከሰተው የኮሌራ በሽታ በርካታ ሰዎች መጠቃታቸውን በአካባቢው የሚያገለግሉ የጤና ባለሙያ ለአሻም ነግረዋታል። ስማቸው እንዲጠቀስ ያልፈቀዱ የጤና ባለሙያው በሽታው በወልዲያ ከተማ በቅርበት በሚገኝ የሃይማኖት ቦታ እንደተነሳ ተናግረው አክለውም አሁን ላይ በበሽታው በርካታ ሰዎች መያዛቸውና በተለያዩ የማቆያ ጣቢያዎች ተዘጋጅተው በዚያ እንደሚገኙም ገልጸዋል።
ያው ኮሌራ በዚህ በጳጉሜ ወር አንስቶ ተከስቷል። በወልዲያ አካባቢ ጳጉሜ እንደገባች አካባቢ ነው የጀመረው። ብዙ ሰዎች በማቆያ እየታከሙ ይገኛሉ። አሁን ያው መነሻው ብዙ ጊዜ ያው feco oral ነገር ስለሆነ ያው እጅ ከንጽህና ጉድለት ከምናምን የሚመጣ ነገር ነው እና የተነሳው የጸበል አካባቢ ነው የሚባለው። የአቦ ጸበል የሚባል አካባቢ አለ እና በእሱ አንዳንድ ምርመራዎች እየተደረጉ ነበር። ጸበሉም ተዘግቷል። አሁን ከጳጉሜ 5 ጀምሮ ተዘግቷል ጸበሉ።
የጤና ባለሙያው እንደሚሉት ይህ ዘገባ እስከ ተጠናቀረበት ጊዜ ድረስ የሁለት ሰዎች ሕይወት አልፏል።
አይ በጣም ብዛት ያለው በሽተኛ በወልዲያ ሆስፒታል ውስጥ በማቆያ እንትን እያለ ነው። ወልዲያ ዩኒቨርሲቲም እንደዚሁ ማቆያ ቦታ አዘጋጅቶ እሱም እየጠበቀ ነው። በወልዲያ ሆስፒታል ላይ፣ በወልዲያ ዩኒቨርሲቲ ላይ ብዙ የለም እስካሁን ድረስ አልተከሰተም። ነገር ግን አንዳንድ የክረስት ተማሪዎች ስላሉ ምናልባት ቢከሰት ተብሎ ስለታሰበ ማቆያውን አዘጋጅቶ እሱም በመጠበቅ ላይ ነው። ግን ወልዲያ ሆስፒታል ላይ በጣም ብዛት ያለው በቁጥር ነው የማይባል ታማሚዎች ይገኛሉ። ሞትንም የሚያስተናገዱ ሰዎች አሉ። ያው እስከ ትናንትና ምናምን ድረስ ሁለት ታማሚዎች እንዳረፉ።
አሻም ያነጋገረቻቸው የአማራ ክልል የሕብረተሰብ ጤና ኢንስቲትዩት ወልዲያ ቅርንጫፍ በበሽታና የጤና ሁኔታ ምላሽ አሰጣጥ ባለሙያ ሲስተር ሰፊ ደርብ በበሽታው በወልዲያ ከተማ ከተከሰተ ጊዜ አንስቶ እስከ መስከረም 7 2017 ዓ.ም ድረስ 91 ሰዎች በበሽታው መያዛቸውን ተናግረው በበሽታው የአንድ ሰው ሕይወት ማለፉ መረጃው እንደደረሳቸውም ገልጸዋል።
በወልዲያ ከተማ እስከ ትላንት ባለው መረጃ ወይም እስከ መስከረም 7 2017 ዓመተ ምህረት ባለው መረጃ መሰረት ወደ 91 የሚሆኑ ሰዎች በኮሌራ ያው ተይዘዋል ማለት ነው። ከትላንት ባለው መረጃ እንግዲህ ቁጥሩ ሊለያይ ይችላል። ዛሬ የሚገባ ይኖራል፣ ነገ የሚገባ ይኖራል። ይሄ ግን ከወረርሽኙ ከጀመረ ጀምሮ እስከ ትላንት ባለው መረጃ ማለት ነው። አይ፣ ሁለት ሰው አልሞተም። የመረጃውን centrally ነው እኛ ጋር በእኛ መሰረት ነው እንትን እንዲወጣ የሚፈለገው እንጂ አሁን ሰው ትክክለኛ እንትን አይደለም። እኛ ያረጋገጥነው አንድ ሞት እንዳለ ነው። ከዛ ውጭ ያለ ሪፖርት አልደረሰም።
በሽታው በተከሰተባቸው አካባቢዎች የተለያዩ የኮሌራ በሽታ ማከሚያ ጣቢያዎች በማዘጋጀት ከዚህ በላይ እንዳይስፋፋና ታማሚዎች በጊዜ ሕክምና እንዲያገኙ የማድረግ ስራ እየተሰራ መሆኑንም ሲስተር ሰፊ ደርብ ተናግረዋል።
የአማራ ሕብረተሰብ ጤና ኢንስቲትዩት ወልዲያ ቅርንጫፍ፣ የሰሜን ወሎ ጤና መምሪያ እንዲሁም የወልዲያ ከተማ ጤና መምሪያ በጋራ በመሆን በየቀኑ የበሽታውን ያለበትን ደረጃ በመገምገም ያሉ ክፍተቶችን በመለየት እነዛ ክፍተቶች ደግሞ ያው እንዲሞሉ ስምሪት በመስጠት በየቀኑ እየተገመገመ ነው የሚገኘው ማለት ነው።
የበሽታውን መስፋፋት ለመግታት መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በጋራ በመሆን የተለያዩ ስራዎች እየተሰሩ መሆኑንም ተናግረዋል። በሽታው ተላላፊ ከመሆኑ ጋር ተያይዞ ለህብረተሰቡ የግንዛቤ ማስጨበጫና ሌሎች ተያያዥ ስራዎች እየተሰሩ መሆኑንም ተገልጿል።
እዛው ከተማ ላይ ያው እነዚህ የኮሌራ መልእክቶች የተዘጋጁ በተቀረጹ መልእክቶችን በመጠቀም በሞንታርቦ ከተማ ውስጥ በከተማ የሚገኘው ማህበረሰብ የኮሌራ በሽታ እንደተከሰተ እና ጥንቃቄ ማድረግ እንዳለባቸው ትምህርት እየተሰጠ ነው ያለው። ሞንታርቦ በመጠቀም ማለት ነው። ይህም ከባለድርሻ አካላት ጋርም በሽታው እንዴት ማቆም ይቻላል በሚለው ጉዳይ ዙሪያ ውይይቶች እየተካሄዱ ነው ያለው ከከተማ አስተዳደሩ ጋራ እንዲሁም ከሃይማኖት አባቶች ጋራ ይመለከታቸዋል ከሚባሉ ባለድርሻ አካላት ጋር ማለት ነው።
ያው ሕክምና ለማግኘት በየሁሉም ተቋማቶች በግልም በመንግስትም እንደዚሁም በሌሎች NGO ዎች ላይ ይሄ እንትኑ deeply እውቀቱን እንዲሰራፋ እየተደረገ ነው። በምን እንደሚተላለፍ፣ መተላለፊያ መንገዶችን፣ ምን ማድረግ እንዳለብን፣ የንጽህና አጠባበቃችንን በተመለከተ ሁሉን ነገር ትምህርት እየተሰጠ ይገኛል። አሁን ቤት ለቤት ድረስ እየተሰጠ ነው። ገንዘብ ነገሩ ማለት ነው። ይህ የሚተላለፈው feco oral ስለሆነ ከአፍ ወደ እጅ በሚገቡ ነገሮች፣ በቆሻሻ ነገሮች ነው እና የሚተላለፈው። ከመብላታችንም በፊት ከበላን በኋላ የመታጠብ፣ በሳሙና የመታጠብ ነገር እንዲኖር ምናምን እየተደረገ ነው። ይህንን ትምህርት ለሁሉም ማህበረሰብ እንዲሰጥ።
በተመሳሳይ በወልዲያ ዩኒቨርሲቲም በሽታው መከሰቱን ተከትሎ በዩኒቨርሲቲው የሕክምና መስጫ ጣቢያ በማዘጋጀት ሕክምና እየተሰጠ መሆኑን የዩኒቨርሲቲው የሕዝብ ግንኙነት ኃላፊ ብርሃን ደጀን ለአሻም ነግረዋታል። በዚህም በዩኒቨርሲቲው እስካሁን 8 የሚደርሱ ተማሪዎች በበሽታው መያዛቸውን ጠቅሰው እነሱን በመለየት ሕክምና እየተሰጣቸው መሆኑን አንስተው ወደ ሌሎች ተማሪዎች እንዳይተላለፍ የቅድመ መከላከል ስራዎችም እየተሰሩ መሆኑን ለአሻም ነግረዋታል።
በ2015 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ተፈጥሮ በነበረው ችግር ምክንያት ከስራቸው የተፈናቀሉ ካህናት በከፍተኛ ማህበራዊና ኢኮኖሚያዊ ችግር ላይ እንደሚገኙ ለአሻም ተናገሩ። ከአሻም ጋር የስልክ ቆይታ ያደረጉት ሁለት የምዕራብ አርሲ ዞን አገረ ስብከት ካህናት ከስራ ገበታቸው ከመታገድ አልፈው ቤተ ክርስቲያን ለመሳለም እንኳን መከልከላቸውንና በከፍተኛ የኢኮኖሚ ቀውስ ውስጥ ስለመሆናቸው ተናግረዋል። አሻም ይህንን በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ጠቅላይ ቤተ ክህነት በዚህ ዙሪያ ለአሻም ምላሽ ሰጥተዋል። ሚስጥረ ስላሴ ታምራት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ አርሲ ሀገረ ስብከት የአርሲ ነገሌ ወረዳ ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ የሆኑትና ለደህንነታቸው ሲባል ስማቸው እንዳይጠቀስ ድምጻቸውም እንዲቀየር የጠየቁ ካህን ከቤተ ክርስቲያን አገልግሎት ላይ መታገዳቸውንና ለከፋ እንግልት እንደተዳረጉ ለአሻም ነግረዋታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጥር 2015 ዓ.ም ያጋጠማት የውስጥ ችግርን ተከትሎ በተፈጠረው ውዝግብ በሀገረ ስብከቱ ከ47 የሚበልጡ ካህናት ከስራ ገበታቸው መታገዳቸውን ተናግረዋል። በምትካቸውም ህገወጥ ሲሉ የጠሯቸው ተሿሚዎች ተተክተው እንደነበር ጠቅሰው የቀደሙት ካህናት ግን ጥር 26 ቀን 2015 ዓ.ም ለእስር ተዳርገው የነበሩ መሆናቸውንም አስታውሰዋል።
እዚያን ጊዜ ያው ቅዱስ ሲኖዶስ አፈንግጠው የወጡትን አባቶች እንዳትቀበሉ ብሎ አለን እና ትእዛዝ ሰጠን ለእኛ። ያንን ተከትለን እኛም ያው በአባቶች ትእዛዝ መዋቅሩን ሂደት ይዘን አስቀጠልን። በ26 ጥር 26 ተይዘን ታሰርን። ከየቤታችን ለቅመው ይዘው አሰሩን። እኛን በ27 ያው የተባሉት ሰዎች ገቡ። አብረው እየገቡ የገቡ አሉ። እንደዚሁም ከሰበካ ጉባኤ ጋር እየተነጋገሩ የገቡ አሉ። እኛ ስንወጣ በየቦታችን ሰው ተመድቦበታል። ኃላፊዎች ነን ሁላችንም የታሰርነው። ከዚያም በኋላ በቦታችን ላይ ሰው ተመድቦበታል።
ይህንን ጉዳያቸውን ይዘውም ለጠቅላይ ቤተ ክህነት አቤቱታ ማሰማታቸውንና አዲስ ጳጳስ እንደሚመደብላቸውና ችግሩም እንደሚፈታ ተገልጾ ምላሽ እንደተሰጣቸው ተናግረዋል። በተባለው መሰረትም በታህሳስ ወር 2016 ዓመተ ምህረት አቡነ ዜና ማርቆስ የተባሉ ጳጳስ እንደተሾሙላቸው ቢናገሩም ነገር ግን በእነርሱ ሁኔታ ላይ የመጣ አንዳችም ለውጥ እንደሌለ አልሸሸጉም። በወቅቱ ከስራ ገበታቸው የታገዱት ካህናት ቁጥር ወደ 47 የሚጠጋ እንደሆነ የገለጹት ቅሬታ አቅራቢው አሁን ላይ ግን ከ23 ካህናት ውጪ ወደ ስራ ገበታቸው መመለሳቸውን ተናግረዋል። አሻምም ወደ ስራ የተመለሱት ካህናት ለመመለሳቸውና የተቀራችሁት ደግሞ ላለመመለሳችሁ የተገለጸላችሁ ምክንያት አለ ወይ በሚል ላቀረበችላቸው ጥያቄ የቋንቋና የማንነት ጉዳዮች እንዳሉበት በመግለጽ አብራርተዋል።
እኛ ግን ያው በማንነትና ያው የቋንቋ ችግር፣ ዘር ችግር ይመስለኛል፣ እንዴት እንደሆነ አላውቅም። እስካሁን ያው እንግዲህ ረሀብ ላይ ነው ያለ ነው።
አሁን ላይ የሚገኙበትን ማህበራዊና ኢኮኖሚያዊ ሁኔታ ሲያስረዱም ግማሹ እየተራበ በመሆኑ አካባቢውን ለቆ እንደተሰደደና ግማሾቹ ደግሞ በልቶ ለማደር በቀን ስራ ላይ እንደተሰማሩ ገልጸዋል። ልጆቻቸውን ማሳደግ ባለመቻላቸውም በጉዲፈቻ ለሌላ ቤተሰብ አሳልፈው የሰጡ ስለመኖራቸውም በሀዘኔታ ገልጸዋል። እርሳቸውም በቀን ስራ ላይ መሰማራታቸውን ጭምር ተናግረዋል።
ተበትነው ግማሾቹ ለቀው ሄደዋል። ወይ ረሃቡ ሲጠናባቸው ወደ ሌላ ሀገር ተሰደው ይሄዳሉ። ግማሾች ወደ ሌላ ስራ የተቀጠሩ የቀን ስራ የሚሰራ አለ፣ ኩርኩር ሁሉም ይገፋ አለ። ብቻ ነገሩ በጣም ከባድ ነው፣ አሰቃቂ ነው። ብታይ ግማሽ ልጆቻቸውን ለጉድፈቻ ላሳዳጊ የሰጡ አባቶች አሉ። በቃ በጣም የመጨረሻ ደረጃ ላይ ደርሰው እኔ አሁን ያው በግል ነው ያለሁት። ዝም ብዬ የቀን ስራ ምንም እየሰራሁኝ ዝም ብዬ ነው ያለሁት። በቃ
ከሁሉም የከበዳቸው ደግሞ እንደ ማንኛውም ምዕመን ቤተ ክርስቲያን ለመሳለም እንደማይችሉ ተነግሯቸው ቤተ ክርስቲያን ቅጥር ከደረሱ እንኳን አንድ ዓመት ማስቆጠራቸው መሆኑን ተናግረዋል። በወቅቱ ተቋቁሞ የነበረው ህገወጥ ሲሉ የጠሩት የኦሮሚያና ብሔር ብሔረሰቦች ሲኖዶስ የምዕራብ አርሲ ሀገረ ስብከት ክብ ማህተም ያረፈበትንና የምዕራብ አርሲ ሀገረ ስብከት ስራ አስኪያጅ መሆናቸው የተገለጸ መልአከ ሰላም ቀሲስ ጋሮምሳ ጋረዶ የተባሉ ግለሰብ ማህተምና ፊርማ ያለበትን ደብዳቤ ለአሻም አጋርተዋታል። በዚህ ደብዳቤ ላይም ብሔር ብሔረሰቦችን ማጋጨት የሚል ነጥብን ጨምሮ አምስት ነጥቦች የተካተቱ መሆናቸውንና በዚህ ምክንያትም ከስራ ገበታቸው የታገዱ መሆናቸውን እንደሚገልጽ አሻም ለመመልከት ችላለች።
ቤተክርስቲያን አልሄድም፣ ቤተክርስቲያን መሄድ አንችልም። ደብዳቤ በእጃችን ላይ ያለ ተሰጥቶናል። ቤተክርስቲያን እንዳትሄዱ ኃላፊነቱን ትወስዳላችሁ ተብሎ ተሰጠን። በቃ ከዚያም በኋላ አንድ አመት ከምናምን መሳለም እንኳን አንችልም። ቤተክርስቲያን ይኸው ቁጭ ብለን ያለ ነው። ያው በዚህ በእንትኑ ተለይተው የወጡት ምንድነው የኦሮሚያ ቅዱስ ሲኖዶስ ብሔር ብሔረሰቦች ምናምን ነው የሚሆን አይተሙ። አሁን እሱ ተስተካክሏል ይሉናል፣ ተስተካክሏል አንድ ሆኗል ይሉናል። ግን እኛ ሊመልሱን ግን አልቻሉም።
አሻም በተጨማሪ ያነጋገረቻቸውና በተመሳሳይ በቤተ ክርስቲያኒቱ ውስጥ ተፈጥሮ በነበረው ችግር ምክንያት ከስራቸው የተፈናቀሉና ቀደም ሲል የምዕራብ አርሲ ሀገረ ስብከት ስራ አስኪያጅ የሆኑት መልአከ ሕይወት ቀሲስ ዮሐንስ አፈወርቅ አዲስ ሊቀ ጳጳስ ከተሾመላቸው በኋላም ቢሆን መፍትሄ እንዳላገኙና እንደ ማንኛውም ምዕመን እንኳን ቤተ ክርስቲያን መሳለም እንዳልቻሉ በመግለጽ አብራርተዋል።
በተደጋጋሚ ሄደን ሊቀ ጳጳሱን አናግረናል። ታገሱ፣ በትዕግስት ጠብቁ፣ ትመለሳላችሁ ነው ብሎ የሚሉን። ያለ አግባብ ደግሞ እኛን አስወጥተው በጉልበት የገቡት አካላቶች ደግሞ እውቅና አግኝተው እየሰሩ ነው ያሉት። አሁንም እኛ ቤተክርስቲያንም አንገባም አሁን ባለው ተጨባጭ ሁኔታ። ምክንያቱም በእኛ ምክንያት ሌላ ሁከት እንዲፈጠር እኛም አንፈልግም። ወደ ቤተክርስቲያንም አንገባም። ያው ቤታችን ነው ቁጭ ያልነው። እስካሁን ድረስ በብፁዕ ሊቀ ጳጳሱ ምንም የተሻለ ነገር ሊደረግልን አልቻልንም። እንድንገባ አይፈልጉም። አሁን ያሉት አካላቶች ቤተክርስቲያን እንድንገባ አይፈልጉም፣ በአጠቃላይ ማለት ነው። ይጠቃቆሙብናል። ሌላ ነገር ቢያጠፉብንስ እኛ እንግዲህ ወቅትም ሁኔታም ከፈቀደላቸው እኛ ሌላ ችግር ከሚደርስብን ቤታችን ብንቀመጥ ይሻላል ብለን ቤታችን ቁጭ ብለናል።
አሻም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት የሕዝብ ግንኙነት ኃላፊ ሊቀ ሕሩያን እስክንድር ገብረ ክርስቶስን አነጋግራቸዋለች። ኃላፊው ጠቅላይ ቤተ ክህነቱ ከሲኖዶስ በወረደለት ትዕዛዝ መሰረት በወቅቱ ከስራቸው ተፈናቅለው የነበሩ ካህናትን ሙሉ በሙሉ ወደ ስራቸው እንዲመለሱ ለየሀገረ ስብከቶቹ ደብዳቤ ጽፎ እንደነበረ አስታውሰው አሁን ጉዳዩ የሚመለከተው የሀገረ ስብከቱን ሊቀ ጳጳስ መሆኑን አመላክተዋል።
አናውቅም። ምንም በምን እንወቃቸው? ስንት ሰው የዛኔ እንትን ብሏል። ጠቅላይ ቤተ ክህነትማ ቅዱስ ሲኖዶስማ ምላሽ ሰጥቷል። ውሳኔ አስተላልፎ ወደ ስራቸው እንዲመለሱ እያንዳንዳቸው ሰው ወስኗል። በሱ ውሳኔ መሰረት ጠቅላይ ቤተ ክህነት ደግሞ ደብዳቤ ጽፎ ልኳል። አሁን specific አድርገሽ ገሌ ቦታ አልተስተናገዱም ብለሽ አምጪ፣ እሱ እናስተናግዳለን። ምላሽ ካልሰጠው ሀገረ ስብከቱ ነው መልስ የሚሰጠው። መልስ ምላሽ ሀገረ ስብከት ካልሰጠ ጳጳስ አለው ሀገረ ስብከት። እኛ የምናደርገው ነገር የለም። የሀገረ ስብከት ችግር ነው። እኛ ጋር ሲመጣ የእኛን ችግር መናገር እንችላለን። እያንዳንዱ ሰው ወደ የነበረበት ቦታ እንዲመለስ ውሳኔ ተላልፏል። በውሳኔ መሰረት ደብዳቤ ተሰጥቷል። ያላስተናገደኝ ሀገረ ስብከቱ ነው ብሎ የለሳቸው አጉላላኝ የሚለው ሀገረ ስብከቱ ከሆነ ሊቀ ጳጳሱ ጋር ሄደው ለምንድን ነው የማልስተናገደው ብሎ መጠየቅ፣ እዛ ካላስተናገዷቸው ጽፈው አምጥተው ጠቅላይ ቤተ ክህነት ስራ አስኪያጁ ጋር ማመልከቻ ማስገባት። አሁን እኛ ጋር እዚህ መጥተው ጠቅላይ ስራ አስኪያጁ ጋር ወይ ደግሞ አስተዳደር መምሪያ ምላሽ ሳያገኙ ቀርተው ከሆነ እሱ መነጋገር እንችላለን።
አሻምም የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ የሆኑትን አቡነ ዜና ማርቆስን እንዲሁም የሀገረ ስብከቱን ስራ አስኪያጅ መልአከ ብርሃናት ቀሲስ ተፈሪ ታደሰን ለማነጋገር ሙከራ አድርጋለች። ሊቀ ጳጳሱ አሻም ያደረገችላቸውን ተደጋጋሚ የስልክ ጥሪ እንዲሁም ጉዳዩን ገልጻ የላከችላቸውን የአጭር የጽሁፍ መልእክቶች ባለመመለሳቸው ምክንያት ምላሻቸውን በዘገባው ማካተት አልተቻለም። ስራ አስኪያጁ በበኩላቸው በተመሳሳይ የተደረጉላቸውን የስልክ ጥሪዎች በመዝጋትና የተላኩላቸውን የጽሁፍ መልእክቶች ባለመመለስ ምላሽ ለመስጠት ፍቃደኛ አለመሆናቸውን ገልጸዋል። የተጠቀሱት አካላት ምላሽ ለመስጠት ፍቃደኛ በሆኑበት አፍታ አሻም ታስተናግዳለች።
የትግራይ ክልል ሰላምና ጸጥታ ቢሮ ኃይል ወዳመዘነበት ማጋደሉ መዘዙ ብዙ ነው ሲል በክልሉ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች አስጠነቀቁ። መሰረታቸው በትግራይ ክልል ያደረጉ አራት ተቃዋሚ ፓርቲዎች የክልሉ ወቅታዊ ሁኔታ የሰጡትን መግለጫ ተከትሎ አሻም ተወካዮቻቸውን አነጋግራቸዋለች። ህሊና ተክሌ።
አረና ትግራይ ለሉዓላዊነትና ዲሞክራሲ፣ የትግራይ ነጻነት ፓርቲ፣ ሳልሳይ ወያነ ትግራይና ባይቶና ፓርቲዎች የትግራይ ክልል ወቅታዊ ሁኔታን አስመልክቶ በጋራ መግለጫ ሰጥተዋል። መሰረታቸውን በትግራይ ክልል ያደረጉት እነዚህ አራቱ ፓርቲዎች በህወሓት ጽህፈት ቤትና በጊዜያዊ አስተዳደሩ መካከል በተፈጠረው ሁለት አንጃ የክልሉ ህዝብ ዋጋ እየከፈለ ነው ሲሉ ፓርቲዎቹ ወክለው ለአሻም ማብራሪያ የሰጧት የሳልሳይ ወያነ ትግራይ ሰዋት ሊቀመንበር አሉላ ኃይሉ ናቸው። በክልሉ አሁን ላለው ውጥንቅጥ መነሻው ፖለቲካዊ ነው የሚሉት አሉላ ከዚህ ችግር ለመውጣት መፍትሄው ፖለቲካዊ ነው ብለው ያምናሉ አራቱ ፓርቲዎች። አክለውም የአንድ ፓርቲ የበላይነት የነገሰበት ጊዜያዊ አስተዳደር መመስረቱ ፓርቲ ውስጥ የሚፈጠሩ ችግሮች ለህዝቡ ተርፈዋል ባይም ናቸው። አሁንም ለክልሉ መፍትሄ የሚሆነው አካታች የሽግግር መንግስት መመስረት ነው ብለው አራቱ ፓርቲዎች እንደሚያምኑ የሚገልጹት አሉላ ኃይሉ በተደጋጋሚ ይመስረት ስንል የምንጠይቀው አካታች የሽግግር መንግስት ከተመሰረተ አሁን ካለው ጊዜያዊ አስተዳደር በተሻለ ይሰራል የሚል እምነት አላቸው።
ጊዜያዊ አስተዳደሩ በህወሓት የበላይነት የተያዘ ነው። ያልሻቸውም የሌላ ፓርቲ ተወካዮች ሁለት ናቸው። እኛ የአንድ ፓርቲ የሙሉ ለሙሉ የበላይነት ያለው ጊዜያዊ አስተዳደር ነው ብለን ነው የምናስበው። ይህ ምን ማለት ነው? እንግዲህ ፓርቲው ሲታመም አብሮ የሚታመም ማለት ነው። ስለዚህ ጊዜያዊ አስተዳደሩ የአንድ ፓርቲ ውክልና ብቻ ባይኖረው basic የሆኑ የመንግስት ስራዎችን ከመስራት በተጨማሪ ትግራይ አሁን ያለበትን ሁኔታ ለስልጣን ለምናምን ሳንል ከፌዴራል መንግስት ጋር በህዝብ interest በደንብ ተደራድረን አስፈላጊ የሆኑ ነገሮችን ለትግራይ ህዝብ ማምጣት እንችላለን።
በትግራይ ክልል 40% የሚሆነው አካባቢ በሌሎች ኃይሎች ተይዟል። ተወካዩም በዚህ ወቅት በክልሉ ምርጫ ማካሄድ የሚያስችል አስቻይ ሁኔታ ባለመኖሩ አካታች የሆነ የሽግግር መንግስት ከማቋቋም በዘለለ ክልሉን የማትረፊያ መንገድ የለም ሲሉ ተደምጠዋል።
እንግዲህ ምርጫ አልተካሄደም። ምርጫ ሊካሄድ የሚችልበትም ሁኔታ የለም።
40% የትግራይ ግዛት ተወሯል። ስለዚህ ሙሉ ለሙሉ ምርጫ ማካሄድ የሚቻልበት ሁኔታ የለም። ስለዚህ ያለው አማራጭ ጊዜያዊ አስተዳደሩን ለህዝቡ በሚጠቅም መልክ ማዋቀር ነው። ይሄ ደግሞ የፕሪቶሪያ agreement ም ላይ በግልጽ ተቀምጧል። አካታች ጊዜያዊ አስተዳደር እንዲቋቋም ነው የሚለው። አለበለዚያ ደግሞ እኛ እንደምንጠይቀውም አይነት ጊዜያዊ አስተዳደር ማቋቋም እሱም አካታች ነው። ስለዚህ ያን range የተሻለው ለህዝብ የሚጠቅመው range ነው እየጠቀስን ያለ ነው።
የትግራይ የጸጥታ ኃይሎች በትግራይ ፖለቲካ አግባብ ባልሆነ መልኩ ጣልቃ በመግባት ላይ ናቸው የሚሉት መሰረታቸውን በትግራይ ክልል ያደረጉት እነዚሁ አራቱ ተቃዋሚ ፓርቲዎች አሁን በሁለት በተከፈለ ዋንጫ ከአንዱ ጎራ መወሸቅ ለማንም ስለማይበጅ በየትኛውም ሁኔታ ላይ ያሉ የጸጥታ ኃይሎች እጃቸውን ከፖለቲካ እንዲያወጡ ሲሉ ጥሪ አቅርበዋል። መግለጫውን አስመልክቶ ፓርቲዎቹን በመወከል ለአሻም ማብራሪያ የሰጡት የሳልሳይ ወያነ ሊቀመንበሩ አሉላ ኃይሉ አሁን ላይ የጸጥታ ኃይሉ በጊዜያዊ አስተዳደሩ በኩል የሚመራ ቢሆንም ሰራዊቱ ግን ኃይል ሚዛን ወዳመዘነበት ሲሆን እየተስተዋለ ነው ባይ ናቸው።
አንዱ ሊያሸንፍ ሲል ወይ አንዱ ትንሽ የበላይነት ሲኖረው መጥቶ የመደገፍ ነገር ነው ብለን ነው የምናስበው። ስለዚህ ይህ ስህተት ነው። በተለይ የመንግስት አካል ሆነሽ ያለ መንግስት የሚያደርጋቸውን ነገሮች መከልከል የመንግስት አካል ሆነሽ መታዘዝ አለመፈለግሽን ነው የሚያሳየው።
በክልሉ ምንም አይነት የአስቸኳይ ጊዜ አዋጅ ሳይኖር በዘፈቀደ የህዝቡን የመሰብሰብና በሰላማዊ ሰልፍ ሀሳቡን የመግለጽ መብቱ አግባብ ባልሆነ መንገድ በጊዜያዊ አስተዳደሩ ተነጥቋል። ይህም የህዝቡ ቁጣ እንዳይቀሰቅስ ፓርቲዎቹ ስጋት አድሮብናል ማለታቸውን አሉላ ኃይሉ ገልጸዋል።
ከሰላማዊ ሰልፍ ጋር የተያያዘ ነው። ያው ሰላማዊ ሰልፍ የሚከለከለው state of emergency በሚኖርበት ወቅት ነው። State of emergency ወይ ደግሞ የአስቸኳይ ጊዜ አዋጅ ደግሞ እንዴት መጠራት አለበት፣ እንዴት እንትን ማለት አለበት የሚለው ህግ አለ ብለዋል። አንድ ሰው ከመሬት ተነስቶ state of emergency የሚጠራው። ስለዚህ የሰዎች የመብት ማለት ሀሳብን የመግለጽ መብት መከልከል አይቻልም። የተሄደበትም ሂደትም የለም። እንዲሁ ከራሳቸው ፍላጎት ተነስተው ነው የከለከሉት።
መሰረታቸውን በትግራይ ክልል ያደረጉ እነዚህ አራቱ ፓርቲዎች በትግራይ ክልል ያለው ሁናቴ የፌዴራሉ መንግስት ሊያሳስበው ይገባል፣ ካልሆነ ህዝብን ባላስቀደሙ ባሏቸው አካላት የሚመጣው መዘዝ ለተቀረው የሀገሪቱ ክፍል መትረፉ አይቀርም ሲሉ አስጠንቅቀዋል።
ተመልካቾቻችን በድጋሚ አብራችሁን ስለሆናችሁ እናመሰግናለን። ናትናኤል በላይነህ የዕለቱን የቢዝነስና ምጣኔ ሀብት ዜናዎች ለማሳለፍ እየጠበቀን ነው። ወደዛው እናመራለን።
አመሰግናለሁ መሀመድ ንጉስ። እንደምናመሻችሁ ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ተጀምረዋል። በዛሬው ዕለት የዶላር ምንዛሬ ዋጋ ከፍ ያለ ዋጋ ጭማሪ አሳይቷል። በኢትዮጵያ ንግድ ባንክ ለ7 ቀናት ጭማሪ ያልታየበት ወጥ የምንዛሬ ዋጋ እንደነበር አሻም በዘገባዎቿ ስትጠቅስ ነበር። ባንኩ ዛሬ ሲገበያይበት የነበረው የምንዛሬ ዋጋ ከፍ ያለ የዋጋ ጭማሪ የታየበት ነበር። አንዱ የአሜሪካን ዶላር መግዣው ወደ 112 ብር ከ3957 ሳንቲም ደርሷል። የመሸጫው ዋጋም 124 ብር ከ7592 ሳንቲም ገብቷል። በፓውንድ ላይም ጭማሪ ተመዝግቧል። አንዱ ፓውንድ መግዣው 141 ብር ከ6314 ሳንቲም ሲመነዘር ውሏል። መሸጫውም 157 ብር ከ948 ሳንቲም ነበር። ተመልካቾቻችን፣ የዕለቱን የቢዝነስና ምጣኔ ሀብት ዘገባዎች ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመንና ከብሔራዊ ባንክ ያገኘናቸውን የወርቅ ዋጋ ተመን ተከታትለን እንመለስ። ተመልካቾቻችን፣ እየተከታተላችሁን ስለሆነ እናመሰግናለን። አሁን ደግሞ ከውጭ ሀገራት ወዳገኘናቸው የቢዝነስና ምጣኔ ሀብት ዘገባዎች ተሻገርን። ዶናልድ ትራምፕ አሜሪካና ህንድ ባላቸው የንግድ ግንኙነት ህንድ በጣም በዝባዥ ናት ሲሉ ወነጀሉ። የቀድሞ የአሜሪካ ፕሬዝዳንት በቀጣዩ 2024 ፕሬዝዳንታዊ ምርጫ የሪፐብሊካን ፓርቲ እጩ ተፎካካሪ ዶናልድ ትራምፕ እንደተናገሩት በአሜሪካና ህንድ የንግድ ግንኙነት ላይ በጣም ትልቅ በዳይ እንደነበረች በመግለጽ የህንዱን ጠቅላይ ሚኒስትር ናሬንድራ ሞዲን አስደናቂ ናቸው በማለት አሞግሷቸዋል። የትና መች እንደሚገናኙ ዝርዝር ነገር ባይገልጹም በሚቀጥለው ሳምንት ከህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ጋር እንደሚገናኙ ተናግረዋል። ትራምፕ ይህን የተናገሩት ለ24 ፕሬዝዳንታዊ ምርጫ ቅስቀሳ በሚያደርጉበት ወቅት በሚሽገን ግዛት ውስጥ መሆኑን አርት ኒውስ በዘገባው ጠቅሷል። ተንታኞች እንደሚሉት ዋሽንግተን በኤዥያ እያሻቀበ የመጣውን የቻይና ተጽዕኖ ለመከላከል ፊቷን ወደ ኒው ዴሊ እያዞረች ነው።
በሜታ ኩባንያ የፌስቡክ ገጹ የታገደው አርቲ ኒውስ የፌስቡክ ገጽ የመታገዱ ድምጼ ሊገደብ አይችልም አለ። አርቲ ኒውስ የፌስቡክ ገጹ መታገዱን ተከትሎ እገዳው ድምጼን ከመስማት ሊያቆሙ አይችልም ሲል በድረ ገጹ አስነብቧል። ግዙፉ የዩናይትድ ስቴትስ ኩባንያ ሜታ በመጪዎቹ ቀናት በርካታ የሩሲያ የዜና አውታሮች ከመተግበሪያዎቹ እንደሚያስወግድ በትላንትናው ዕለት አስታውሷል። በምዕራቡ ዓለም በሩሲያ ያለውን ፍትሐዊ ውድድር ለማደናቀፍና የመገናኛ ብዙኃንን እንቅስቃሴ ለማዳከም ከሚወሰዱ እርምጃዎች አንዱ መሆኑን አርቲ ኒውስ ዘግቧል። ተመልካቾቻችን ስለተከታተላችሁን እናመሰግናለን። የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቋል። ወደ መሀመድ ንጉስ ልመልሳችሁ።
ተመልካቾቻችን፣ የዕለቱ ዜናዎቻችን ከመቋጨታችን በፊት በድጋሚ ርዕሰ ጉዳዮቹን እናስታውሳችሁ። በጎንደር በመኖሪያ ቤቶች ላይ በወደቀ ከባድ የጦር መሳሪያ አንዲት እናት ከሁለት ሕፃናት ልጆቿ ጋር መገደሏን እማኝ ነን ያሉ ነዋሪዎች ለአሻም ገለጹ። በሰሜን ወሎ ዞን ወልዲያ ከተማ በተከሰተ የኮሌራ በሽታ ምክንያት ቢያንስ ሁለት ሰዎች መሞታቸው አንድ የጤና ባለሙያ ለአሻም ተናገሩ። በ2015 ዓ.ም. በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ተፈጥሮ በነበረው ችግር ምክንያት ከስራቸው የተፈናቀሉ ካህናት በከፍተኛ ማህበራዊና ኢኮኖሚያዊ ችግር ላይ እንደሚገኙ ለአሻም ተናገሩ። የትግራይ ክልል ሰላምና ጸጥታ ቢሮ ኃይል ወዳመዘነበት ማጋደሉ መዘዙ ብዙ ነው ሲሉ በክልሉ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች አስጠነቀቁ። ከውጭ የዓለም ጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም በሱዳን በሁሉም ክፍሎች በሚባል ደረጃ ረሃብ ተከስቷል ሲሉ ተናገሩ። ተመልካቾቻችን፣ ለዛሬ ረቡዕ መስከረም 8 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። እኔ ሙሐመድ ንጉስ አብዱ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እመኛለሁ። አሻም ለኢትዮጵያችን።